እና በወቅቱ የህፃን ልጅ እንግዲህ በርካቶች ኮኮ እያደረጉት ያን በረሃ ያን ውሃና ጥም ችሎ የቆየ ህፃን ነው። በርካታ ፈተና አይቷል። ሰዎች ሲሞቱ በአይኑ ያየ፣ በዚህ እድሜው ያየ ነው። እንግዲህ አባቱም ከዛ በኋላ በነበሩ ውጊያዎች እንግዲህ ደቡብ ጎንደር ላይ ተሰውቷል። አሁን በርካታ እንግዲህ ሰዎች የዚህን ታሪክ አይተውታል። እችም እንግዲህ በተመሳሳይ ሴት ሀዘኗን እየገለጸች ነው። የኢትዮጵያ ፕሬስ ድርጅት ባለሙያዎች ቤቷ ድረስ ሂደው ነው ያነሷት። ባለቤቷ ሰሜን ዕዝ ላይ በደረሰው ጥቃት ምክንያት የት እንደደረሰ አታውቅም። ስልክ የለም፣ ስልክ ግንኙነት ተቋርጧል። እንግዲህ ያው በህይወት የለም ተብሎ ነው የሚገመተው እና በወቅቱ ሀዘኗን እየገለጸች በነበረችበት ሰዓት የተነሳ ነው። እዚህ ጋርም እንግዲህ የምናያቸው ከህፃኑ ልጅ ጋር አብረው ታግተው ከነበሩት መካከል ነው። እንግዲህ አዛዥ ናቸው፣ አመራር ናቸው። ግን ስናያቸው እዚህ ጋር በጣም ተጎሳቅለዋል። የነበረውን በረሃ ውስጥ የነበራቸውን ፈተና ያሳያል ገጽታቸው። እና ከፍተኛ ኦፕሬሽን ከተደረገ በኋላ ተለቀው ሽሬ ከተማ ሲደርሱ ነው እንግዲህ ጓደኞቻቸውን ሲያገኙ የነበራቸውን ስሜት ነው እዚህ ጋር የሚያሳየው። እንግዲህ የወታደር ሚስቶች ስቃይም በሚል እንግዲህ በአዲስ ዘመን ጋዜጣ ላይ ተሰርቷል። የወታደሮች ሚስቶች ስቃይ ከፍተኛ ነበር። ስደት ያው እንግዲህ ጦርነት ነበር፣ ስደት አለ። እንግዲህ እዚህ ጋር እንደምታየው ሰዎች ሲሰደዱ መከላከያ የራሱን ኮሸሮ ጭምር የራሱን ምግብ ጭምር እየሰጠ ነበር በእጃቸው የያዙት። እንግዲህ እዚህ ጋርም እንግዲህ መቀሌ አሉላ አባነጋ ኤርፖርት ሲጠብቁ የነበሩ የፌዴራል ፖሊስ አባላት ናቸው፣ ሴቶች ናቸው። እና የደረሰውን በደል የደረሰውን ግፍ ስለምታውቅ፣ መጫቶች ላይ የደረሰውን በደል ስለምታውቅ እያነባች ነበረ ስትገልጽ የነበረው። እንግዲህ የዚህ ታሪክ በተለይ ከሌሎቹ ለየት ይላል። ምንድነው? ነፍሰ ጡር ነበረች፣ ሰላም ነው ብላ የመከላከያ ሰራዊት አባል ነች እና ጥቃቱ ሲፈጸም ጫካ ተደብቃ አንዲት እናት አግኝተዋት ደብቀው ቤታቸው ወስደው አዋልደዋት አርሰዋት ደብቀው መከላከያ እስኪመጣ ድረስ ካቆዩት በኋላ መከላከያ ሽሬ ከተማን ሲቆጣጠር ነው አስረክበው ወደ ሆስፒታል የገባችውና እንግዲህ እኛ እናት ለደህንነታቸው ሲሉ ፎቶ ላይ ለመነሳት መርጠዋል። ይገሉኛል ነው ያሉት እና እንደዚህ አይነትም ሰብአዊነትም የነበረበት ወቅት ነበረ። በአንጻሩ እዚህ ጋርም እንግዲህ የመከላከያ ሰራዊት አባል ጓደኛቸው ቆስሎ ነው ተደጋግፎ ሲወስዱት፣ እንግዲህ ወሳንሳ የተለያየ የዊልቸር የተለያዩ መሳሪያዎች ላይኖሩ ይችላሉ እና ግን እርስ በርስ ምን ያህል ተደጋግፈው ያለውን ችግር ሲያልፉ እንደነበረ በረባቸው አካባቢዎች ያደረጋቸው የነበሩ እንቅስቃሴዎች የሚገልጹ ናቸው አብዛኞቹ ከዚህ በኋላ ያሉት። ሰራዊቱ አስቸጋሪ መልክዓ ምድር ላይ ስንቁን ትጥቁን ተሸክሞ ምን ያህል ጉዞ ሲያደርግ እንደነበር፣ ምን አይነት እንቅስቃሴ እንደነበረው የሚያሳዩ ፎቶች ናቸው እነዚህ አብዛኞቹ። ይህም እንግዲህ ሴት የመገናኛ የኮሚኒኬሽን ባለሙያዎች በቦታው ሬዲዮ ግንኙነት ሲያደርጉ ነው። ይህ ሁመራ ኤርፖርት ነው። መከላከያ ሁመራ ኤርፖርትን ሲቆጣጠር የሚያሳይ ፎቶ ነው። እንግዲህ እዚህ ጋር ተኳሾች የተለያዩ መሳሪያቸውን ይዘው የሚሮጡ ወታደሮች ናቸው የምናያቸው። ብዙ ፎቶዎች ናቸው። ይህም ፎቶ በወቅቱ ይሄም እዛው አካባቢ ሁመራ አካባቢ ላይ የተቀረጸ ፎቶ ነው።
ይህም ሁመራ አካባቢ ነው።
ባለሙያዎች ግንኙነት ሲያደርጉ ነው የሚያሳየው። እዚህ ጋር የምናያቸው ካፒቴኖች ናቸው። የአየር ኃይል ባለሙያዎች ናቸው እና መሬት ላይ ወርደው ቦታ ልየታ ሲያደርጉ ነው። የትኛው ቦታ ላይ ጥቃት መፈጸም አለበት፣ የትኛው ቦታ ነው የሚለው ልየታ ሲያደርጉ ነው። መልክዓ ምድራዊ ቦታዎቹ እንደምናያቸው በጣም አስቸጋሪ ናቸው እና አየር ኃይሉ ከምድር ኃይሉ ጋር በቅንጅት ነው የተለያዩ ግዳጆችን ሲፈጽም የነበረው። የተለያዩ ሁነቶች ናቸው። ያው መከላከያ ሰራዊት አባል ነው፣ ስናይፐር ይዞ ጉዞ ሲያደርግ በነበረበት ሰዓት የተነሳ ነው። እዚህ ጋርም እንግዲህ እንደምናየው ቀይ መስቀል አለ መሀል ላይ። ቀይ መስቀል እንግዲህ ያው ከመከላከያ ጋር አብሮ በመጓዝ ህብረተሰቡ አስቸኳይ ድጋፍ፣ የሕክምና ድጋፍ በሚያስፈልገው ሰዓት አገልግሎት ሲሰጥ ነበረ። ያሳያል። እንግዲህ የዙ 23 ተኳሽ ነው በወቅቱ ግዳጅ ላይ በነበረበት ሰዓት መግለጫ የሰጡበት ተማርከዋል፣ ተይዘዋል፣ ተገድለዋል የተባለ በጣም የሐሰት መረጃዎች በሚናፈሱበት ሰዓት ነው። እኔ አንድ ታንከኛ ሹፌር ወይም ደግሞ አንድ ተራ ወታደር አይደለሁም፣ እኔ አልተማረኩም፣ ብማረክም የምማረከው በኢትዮጵያ ሕዝብ ፍቅር ነው ያሉበት መግለጫቸው ነው በወቅቱ። እነዚህም ሰራዊቱ የተለያዩ መሳሪያዎችን ባይናኩላር ሬዲዮዎችን እየተጠቀመ በነበረበት ሰዓት ግዳጅ ላይ የተነሱ ፎቶዎች ናቸው። እንግዲህ በመጀመሪያው ዙር ዘመቻ ላይ የተገኘ ተተኳሽ ነው። በጣም በርካታ እንደዚህ እዚህ ጋር እንደምናያቸው ተሳቢዎች፣ ትራኮች፣ ተሽከርካሪዎች ደብቀው እንደዚህ ቁጥቋጥ ጫካ ውስጥ ደብቀው ረጅም ጊዜ ለመዋጋት አስበው የነበረበት ነው። የመከላከያ ንብረት ነው፣ ዘርፈው ነው።
በኋላ ግን መከላከያ ደርሶ ይህንንም መሳሪያ ገቢ አድርጎታል ተተኳሾቹን። እዚህ ጋር እንደምናያቸው በተመሳሳይ የሰራዊቱን እንቅስቃሴ የሚያሳዩ ናቸው። በወቅቱ ትግራይ ውስጥ ተሽከርካሪ የማይገባባቸው ቦታዎች ላይ ጓዝ ስንቁን ትጥቁን ይዞ ተሽከርካሪዎችን አቁሞ ጉዞ በሚያደርግበት ወቅት ላይ የተነሱ የተለያዩ ታንክ ላይ ሆነው እንቅስቃሴ በሚያደርጉበት ሰዓት የተነሳ ነው። ይሄ ፎቶ እዚህ ከታች እንግዲህ ያለው ፎቶ እንደምናየው ቆላ ተንቤን ላይ የተነሳ ፎቶ ነው። በጣም በረሃ ነው። አንድም ዛፍ አይታይም። እንደምናየው ሙቀቱ እጅግ ከባድ ነው። እዚህ ዋሻ ውስጥ ነው እንግዲህ አብዛኞቹ የህወሓት ባለስልጣናት ተደብቀው የተያዙት እና ከባድ ውጊያ ከሚባሉት የተደረገባቸው ቦታዎች መካከል አንዱ ይሄ ቆላ ተንቤን ነው። በጣም በረሃማ እጅግ በጣም ሀሩር የሆነ ቦታ ነው። የሰራዊቱ እንግዲህ ባንዲራውን አስቀድሞ እንደሚሄድ ልቡን እንዳተመ የሚያሳዩ የተለያዩ የሰራዊቱ እንቅስቃሴዎች ወደ ቋጥኝ ውስጥ ሲገባ እግረኞች ተሽከርካሪ የማይገባባቸው ቦታዎች ላይ ሲሄዱ ያሉትን እውነቶች የሚያሳዩ ፎቶች ናቸው። ተመሳሳይ የሰራዊቱ እንቅስቃሴዎች የሚያሳዩ ናቸው። እነዚህም እዚህ ጋር እንግዲህ ከታች እንደምናየው ቅርብ ሰዓት ተተኳሽ አርፎ እንግዲህ ጭስ ይታያል። እነዚህ የተተኳሾች አርፈው እሳት ፈጥረው ነው። ይሄ ወዲያው ነው ፎቶ የተነሳው። ጦርነት ላይ ወቅቱ የተነሳ ፎቶ ነው።
አመሰግናለሁ ጎብኛችን አቶ መላኩ እዚህ ቦታ ስለመጡ። እኔ ክፍሌ አንሳ በርበር እባላለሁ። እሳቸው አቶ ጌትነት ይባላሉ። እስካሁን ያስጎበኙት እንግዲህ እኔ ረዳት አስረጂ ነኝ፣ እሳቸው ዋና አስረጂ ነበር። ለማንኛውም እነዚህ እንግዲህ በግንባር ላይ የነበረውን እንቅስቃሴ ነው የሚያሳየው። አመራሮቹ ጭምር በመጀመሪያውን ጦርነት እዛው ግንባር ላይ ነበር የሚያሳዩት። ያ ጦርነት እንግዲህ በአየር ኃይል የታገዘ እንደዚሁም ደግሞ እነዚህ እንቅስቃሴዎች የተሞሉበት ለአብነት እዚህ ጋር የምናየው አንቶኖቭ የትግራይ ክልል የሚማሩ ተማሪዎች ነበሩ። እነዛን ተማሪዎች ወደ አዲስ አበባ ለማምጣት በነበረው ኦፕሬሽን ውስጥ የአንቶኖቭ የሆነ ሲሆን ከዚህም በተጨማሪ ደግሞ ትግራይ ክልል ተጠርጣሪዎችን ለማምጣት ያገለገሉ ናቸው። እነዚህ በተለያዩ አካባቢዎች የመከላከያ አመራሮች መሰረት ሲንቀሳቀሱ በእነዚህ ሄሊኮፕተሮች ሰራዊቱ መንቀሳቀስ ወይ ደግሞ አስፈላጊ እንግዲህ የአየር ኃይል በሚወስዳቸው እርምጃዎች ላይ ውጤታማ ስራዎች ተሰርተዋል። ምድብ ምድብተኞች ናቸው። እነዚህ ለአብነት በከባድ መሳሪያ መድፈኞች ናቸው። ለ5 ቀን ከታገቱበት ቦታ ወገን ኃይል እስከሚደርስላቸው ድረስ ከባድ መሳሪያውን ሳያስደፍሩ ሽንታቸውን እየጠጡ ደረቅ ኮቸሮ ማሽላ እየበሉ ነው ከወገን ኃይል የተቀላቀሉት። እነዚህም በተመሳሳይ የሚያሳየው የተወሰኑ አማራ ልዩ ኃይሎችም ተሳትፏል። ከሱም በተጨማሪ በጦርነቱ ላይ ሴቶችም፣ ህጻናት፣ ወጣቶች ብዙዎች ተሳትፈዋል። ታንከኞች ናቸው። ወንድና ሴት ናቸው። ያው አለቃዋ ነው እሱ እንደ አጋጣሚ በእረፍት ጊዜ ጸጉሯን እየሰራ እየፈታላት እያስተካከለላት ነው ማለት ነው። ኃይል እና የአማራ ልዩ ኃይል ተቀናጅተው አመራር ሲሰጡ ነው የሚያሳየው። አበባው ማርከናል ገለነዋል ብለው ጁንታዎቹ በሚያሰሩበት ሰዓት እሳቸው ከፍተኛ ድል ተጎናጽፈው በዚህ ደረጃ አጃቢዎቻቸውና ሌሎች ጋር ሆነው የነበረውን ድል ነው የሚያሳየው። እንደዚሁም ኮሎኔል እና ሌሎች በግንባር ሆኖ በቀጥታ ጦርነቱን ሲመሩና ድል ሲቀዳጁ ነው የሚያሳየው። እዚህ በአጋጣሚ ባለከዘራው ኮሎኔል የሚለው ስያሜ የሰጣቸው የኢትዮጵያ ፕሬስ ድርጅት ነው። ከዘራ ይዘው ባየ ጊዜ ጋዜጠኛው ባለከዘራ አላቸው። እነዚህ ኮማንዶች እንግዲህ 1000 መስመራዊ መኮንኖች በቆላ ታግተው የመከላከያ 1000 መስመራዊ መኮንኖች ታግተው ነበረ። ወደ ቆላ ተንቤን ወስደው ሊገሏቸው ባለው ጊዜ የአየር ኃይልና ሌሎች በድሮን በመታገዝ 1000 መስመራዊ መኮንኖችን ከእገታ ያመለጡበት ታሪካዊ ፎቶግራፍና ከእገታ ያመለጠው ሰራዊቱ ደስታቸው ሲገልጹ ነው። በተለይም ደግሞ ጦርነቱ መሀል ላይ ስንደርስ ለመከላከያ ሰራዊት ድጋፍ እንስጥ በተባለ ጊዜ ጠቅላይ ሚኒስትሩ ጀምሮ መከላከያ ሰራዊት ኃይሎች፣ ህጻናትና ወጣቶች፣ የቀን ሰራተኞች በሙሉ ድጋፋቸውን የገለጹበትን ሁኔታ ነው የሚያሳየው። ቦታዎች ህጻናቶች ለመከላከያ ድጋፍ ሲገልጹ የሚያሳይ ነው። የቀን ሰራተኞች ባሉበት ቦታ ቆመው ሲዘምሩ የኢትዮጵያ ብሔራዊ መዝሙር እየዘመሩ። በነገራችን ላይ ኢትዮጵያ ፕሬስ ድርጅት በአረብኛ እና በተለያዩ ቋንቋዎች መረጃዎችን ያስተላልፋል። መከላከያ ሰራዊት ድል ባደረገ ጊዜ የተለያዩ ስሜቱ በዚህ ሲገልጽ ነበር። አጠቃላይ እነዚህ የሚያሳዩት ምርኮኞች የህወሓት ደግሞ ጁንታው ምርኮኞች ናቸው። ኮቸሮ ሲሰጣቸው አንበላም ብለው አስቀምጡም ብለው ነው የሚያስቡት። ይህን ደግሞ የሚሉት እነሱ ቀደም ብሎ መከላከያ ሰራዊቱና ሌሎቹ ሲመርዙ ነበረ። ለአብነት እዚች ጋ ያለችው በመረዝና መረጃ በመሰብሰብ ትታወቅ ነበረ። እነዚህ እንግዲህ በጦርነቱ ላይ ህወሓት ጁንታ ህጻናትን ጭምር ያሳትፍ ነበረ። እነዚህ ፊታቸው በራሱ ምስክር ነው። ከምርኮኞቹ የተወሰኑት ናቸው። ይህ ደግሞ ካሪያ ነው። በተለይ የመጀመሪያ ጦርነት ላይ እንደዚህ ደግሞ እዚህ ጋር ፋኖ ለምርኮኞች ምግብ እየሰጠ እያቀረበ ነበር። እዚህ ጋር የምናያት አብረህት መከላከያ 7 ዓመት ካገለገለች በኋላ፣ በሀገር መከላከያ 7 ዓመት ካገለገለ በኋላ አሸባሪው ጁንታ ወደ ግንባር በግድ እንድትገባ አደረጋት። ነገር ግን እሷ ያደረገችው ምንድን ነው? እዚህ ጋር ታሪኳ በሰፊ ይነበባል። 150 ጥይት ተሰጥቶኝ አንድም ጥይት ሳልተኩስ ነው እጄን የሰጠሁት፣ ምክንያቱም በዚህ ውጊያ አላምንበትም ብላለች። አብረህት የ21 ዓመት ወጣት ነች። ይህ የእሷ ታሪክ ነው እና አዲስ ዘመን ጋዜጣ ህዳር 8 ቀን 2013 ዓ.ም. ይዞት ከወጣቸው የእሷ ታሪኮች አንዱ ነው። ጦርነቱን እንደማትፈልግ ወጣት ነበር። እዚህ ጋር ዳቦ ቤት ማንም ከትራንስፎርመር power ቀጥሎ የቅርበት የነበረ ቦታ ነው። ከዛ በኋላ እንግዲህ እዚህ የምናያቸው አሸባሪዎች ባሉ ጊዜ የሚያሳየው መከላከያ እጅግ በእንክብካቤ ይዟቸው በህግ አግባብ ህወሓት አመራሮችና የደህንነት ሰዎች ውጭ ይህን ቦታ አያውቁትም። ማንም ሰው ይህንን ሲመለከተው በዚህ ውስጥ ማለፊያ መንገድ ትንሽ መኪና ያልፋል። ይህ ድልድይ ነገር የሚመስለው ግራና ቀኝ። ነገር ግን በዚህ ውስጥ ስንገባ የምናገኘው እንደዚህ አይነት 40 ዋሻዎች ናቸው ያሉ። በተለይም ሱር ኮንስትራክሽን ለረጅም ዘመን የቆፈረ ሲሆን እዚህ ውስጥ ከፍተኛ የታንክ ጨምሮ ወደ ባህር ዳርና ወደ አስመራዎች ክምችት ያለበት። እንግዲህ በዚህች ጋር ስንገባ እንደዚህ አይነት 40 ዋሻዎች ለረጅም ዘመን የተከማቸ መሳሪያ ነው። ይህ ሰራዊት ከተቆጣጠሩ በኋላ አጠቃላይ ወደ ቆላ ተንቤን የተገደዱበት ሁኔታ ነው ያለው። በጣም ጊዜ ያለ ቦታ ነው። Specifically ቦታዎቹ መናገሩ አስፈላጊ ላይሆን ይችላል ብለን ነው። በድሮን እና በአየር ኃይል የተመቱ በመጀመሪያው ግንባር በተለይ ሽረ አካባቢ የነበሩ ናቸው። ትግራይ ክልል በገባ አንዳንድ ቦታዎች ደስታቸው ሲገልጹ ነው፣ ስሜታቸው ሲገልጹ። እዚህ ጋር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እዚህ ጋር ዶክተር ብርሃኑ ጁላ፣ አሜን ኢታማጆር ብርሃኑ ጁላ ደግሞ አሁን ፊልድ ማርሻል ተብሏል። ተጎጂዎች ሲጎበኙ ነው። እዚህ ጋር የምናያት TPLF ደግሞ አሸባሪዋ ምርኮኛ ነች። እዚህ ጋር ደግሞ ፋኖ እየጎበኛትና ጁስ እየሰጣት ነው የሚያሳየው። እዚህ አሸባሪዋ ጁንታ እንግዲህ በመሸሽ ላይ ያለ ያወደማቸው ንብረቶች ናቸው።
ይሄ ትግራይ ክልል ነው ወይስ አማራ ክልል?
በትግራይ ክልል እና መጀመሪያው ዙር ጦርነት የትግራይ ክልል ውስጥ ራሱ እያወደመ የሸሸው ነው የሚያሳየው። ምክንያቱም ብዙ መረጃ ስለነበር መረጃዎች እንዲያዙ አይፈልጉም። ነገር ግን የመከላከያ ሰራዊት በመድረሱ ሳያፈርሱት ነው። ግን በወቅቱ የተከዜ ድልድይ ተመቷል፣ ፈርሷል ብሎ ሲያስወሩ ነበር ማለት ነው። በተለይም እንግዲህ አማራ ናቸው ተብሎ የተገደሉት እዚህ አካባቢ በብዛት ያሉት እነዚህ የሙታኖች አስክሬን ነው። ይህ እንግዲህ ከዛ ውስጥ መከላከያ ህጻናቶች የተሰሩ እነሱን ህጻናትን ሲል እነዚህ ራያ አካባቢ ቤተሰቦቻቸው የተገደሉባቸው ናቸው። በጦርነቱ በተለይ የአማራ አስመላሽ ኮሚቴ ውስጥ ልጆቻቸው አሉ ተብሎ ወላጅ አልባ የሆኑ ናቸው። ያደርግ ነበር። በተለይ እነዚህ ባለቤታቸው ተገድሎ ስለነበረ በሬም አርዶባቸው ስለነበር መከላከያ ሲደርስ ግን በሬ ነው የሰጣቸው። እዚህ ጋር ደግሞ ህወሓት ለረጅም ጊዜ ለመዋጋት ያከማቸው ዱቄት እና እንትን ነበር። እሱንም መከላከያ ሲደርስ ለህዝቡ ሲያከፋፍል ነበር። እነዚህ የምናያቸው መከላከያ በሄደበት ቦታ ከሀገር ከሽማግሌዎች ጋር ከሴቶች ጋር ይነጋገሩ ነበር፣ ይመካከሩ ነበር። ከዛ ሲቀርቡ እዚህ ጋር መከላከያ ሰራዊቱ ኮቸሮ ሲሰጡ ህጻናቱ እዚህ ጋር ጸበል ሲሰጧቸው ነው የሚያሳየው። ከጸበል እየመጡ ነበር። በአጋጣሚ የመከላከያ ሰራዊት ጸበል እየሰጠው ነው የሚያሳየው። 1 ቢሊዮን ብር መድቦ ግንባታ መልሶ ግንባታ ነው የሚያሳየው።
ትግራይ ክልል ሐውልት የምትባል መቀለ ውስጥ መቀለ ከተማ የነበረው ዶክተር ጠቅላይ ሚኒስትር አብይ አህመድ በቦታው ላይ ተገኝተው ከመከላከያ ከፍተኛ መኮንኖች ጋር የነበረው ምክክርና ገዝተው ነው።
አ?
ገዝተው ነው።
አዎ። እንዴ ቆየሁ እኮ ይሄን ስልክ ከያዝኩ።
ስሜታዊ ሆኖ ህዝቡን እሱ ወደ ወረራ በመጡ ጊዜ በተለይ ሸዋ ከኦነግ ሸኔ ጋር መስጂዶችም አሉ እዛ ጋር። በዚህ ሁሉ ጦርነት ውስጥ ደግሞ የሃይማኖት አባቶች ህዝቡን በማረጋጋት ዘመናቸው ከዚህ እስከዛ ድረስ እንግዲህ የትምህርት ተቋማትን ውድመት፣ የመቀሌ የላሊበላ ኤርፖርት ውድመት፣ አጠቃላይ ሙዚየሞች ውድመት እና እንደዚሁም ደግሞ እዛ አካባቢ የምናያቸው ይህ እንግዲህ ከዚህ እስከዚህ ድረስ ያሉት ወልዲያና ደሴ አካባቢ 500,000 ሰዎች የሚተዳደሩበት ደግሞ የደቡብ ኮሪያ፣ የህንድ፣ ቻይና እና ሌሎች ሀገራት company ዎች ያሉበት factory ዎች፣ እንደዚሁ የሚድሮክ company ያሉበት ሙሉ ለሙሉ ያወደሙትን ነው የሚያሳየው። ከዚህም በተጨማሪ የግለሰቦች ቤትና እንደዚሁም ሌሎችንም ውድመት አድርሷል ማለት ነው። የምትባለው ገጠር ውስጥ እህል ያስቀምጡበታል። ጁንታው በጥይት ይመታል። ምክንያቱም ሰው ካለ እንዲወጣ ነው ወይ ደግሞ ለመግደል ጥራጥሬ ካለ እንዲፈስ። እና ቤተሰቦቻቸውን ያጡ ናቸው። ሰው ወላጆቻቸውን ያጡ ናቸው። ጁንታው ከባድ መሳሪያ ወርውሮ ያው መከላከያ ሰራዊት አባላት እዛ አካባቢ ነበሩ በማለት ህፃን ብቻ ነው የቀረችው፣ ሌላው ሞቶ እነዚህ ሙሉ ቤተሰባቸውን ያጡ ናቸው በጦርነቱ። እኚህ አንድ ልጅ ነበር ገለውባቸው ብቸኛው ነው። ኢትዮጵያ ፕሬስ ድርጅት እያገዛቸው ነው። ባለች የሚለው ለምሳሌ ፎቶ እንትን ላይ የነበረ ፎቶ ትግራይ ክልል የነበረ ለእርዳታ ድርጅት ሰራተኛ እንቅስቃሴ ለመጎብኘት የሄዱ ሚዲያዎች ናቸው። ግን አዲስ አበባ ከገባ ነገር ተጠቀሙ ውሳኔ ያስቀየረ ነው። በሀገር ውስጥም ከውጭም የነበሩ no more ደግሞ በቃ የሚል እንቅስቃሴ ኢትዮጵያ አጠቃላይ እንደዚህ በሙሉ ማለት ነው።
ጋሸና ግንባር የነበረችዋ ሴት ነች። ከባድ የተባለ።